ጽናት በአሁኑ ሰዓት ትምህርቴን አልማርም አባዬ ካንተ ጎን ሆኜ ነገሮቹን ላግዝህና እኔም ደግሞ ከጎን ሆኜ ነገሮቹን ላስተካክል ይገባል። በአሁኑ ሰዓት ትምህርት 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 እንድትለኝ አልፈልግም ስትለው እሱም ለምን እንደዚህ ትያለሽ ሲል አባዬ በጭራሽ ምንም ልትለኝ አልፈልግም፣ ሀሳቤን አልቀይርም ብላለች። ትዝታም ከእስር ቤት ወጥታለች። እንደምታውቁት ወደ ቢሮ ሄዳ ቢሮውን እንድትለቅ ብላ ስትለው ቢሮውን የገዛው ሰው መጥቶ ከቢሮ ውጣ ይበለኝ ብሏት ነበረ። በጣም ነው የሚያሳዝነው። ጽናትም ከጓደኛዋ ጋር ሆና በጭራሽ ይሄ ነገር ሁሉ እንዴት ሊሆን እንደቻለ እያወሩ ነበረ። በጣም ከባድ ነው። አሁንም ደግሞ ትዝታ ሌላ ሴት ወደ ባለቤቷ ልካለች፣ ወደ ጽናት አባት ማለት ነው። ምክንያቱም አሳስተው ሌላ ነገር አስደርጋ በግዴታ ፍች ለመፈጸም ፈልጋ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። የጽናት ድራማ ወዳጆች እጅግ በጣም አስተማሪና አስደናቂ የሆነውን ድራማ ዛሬ እንፈተፍታለን ወይንም ደግሞ አስተያየት እንሰጥበታለን፣ እናወራበታለን ማለት ነው። በጣም የምወደው ነው። እናንተም ይሄንን ድራማ ካላያችሁት በደንብ አድርጋችሁ ሙሉን እንድታዩት እነግራችኋለሁ። በጣም አስተማሪ ነው። ስግብግብነት፣ ገንዘብ ወዳጅነት፣ ከሰው በላይ ገንዘብን መውደድ፣ ከራስ በላይ ገንዘብን መውደድ፣ ከፈጣሪ በላይ ገንዘብን መውደድ መጨረሻ ላይ ገደል እንደሚከት ነው የሚያሳየው። በተለይ ለገንዘብ ብለው የሚቀርቡ ሴቶችን በቃ ብዙ ነገሮች ነው እና በተለይ ወንዶችም ሴቶችም ለገንዘብ ብለው እንዴት ነው ሰዎችን የሚያታሉት፣ እንዴት ነው የሚገቡት የሚለውን ነገር በደንብ አድርጋችሁ የምትማሩበት ነው እና በጣም ምርጥ ነው። ስለዚህ ዛሬም ደግሞ ከኔ ጋር ትንሽ አብረን እናየዋለን። እንግዲህ የጽናት አባት እንደምታዩት ፊት ለፊት ላይ በጣም ከትዝታ ጋር ሲከራከር ነበረ። ትዝታም ደግሞ ጊዜ ሰጥሃለሁኝ በአስበህበት እንድትነግረኝ ብለዋለች። በፍጹም ላስብበት አልችልም፣ አልፈታሽም ብለዋታል። ይህንን ባላት ሰዓት ግን ፎክራበት በግዴታ ትፈታኛለህ ብላው ሄዳለች ማለት ነው። ጽናትም እንግዲህ የቡና ፋብሪካ ነው ድርጅታቸው ማለት ነው። ቡና ያከፋፍላል። ያንን ቡና እንግዲህ እንደሚያከፋፍሉ እየደወለች ለደንበኞቻቸው እየነገረች ነበረ። ለምንድን ነው ይሄን የምታደርጊው ብላ ጓደኛዋ ስትጠይቃት ለእሷ የማስረክባት ባዶ ድርጅት ግድግዳውን ብቻ ነው ብላታለች ማለት ነው። ባዶ ድርጅት ነው ማስረክባት ሙሉውን እንትን ካልኩ በኋላ ብላታለች። ምክንያቱም ደንበኞቿን ወደ ራሷ ከወሰደች በኋላ ከዛም ሙሉውን ባዶ ድርጅት ነው ማስረክባት ብላለች። እና ግን ደግሞ እኔ ባዶም ሆነ ምንም ሆነ ድርጅቱን በጭራሽ ለእሷ አይገባትም። ምክንያቱም አጭበርባሪ ሴቶች የራሳቸውን ያልሆነ ያለፉበትን ነገር ማግኘት የለባቸውም። እዚህ ጋር በፊት ለፊት የምታዩት ልጅ እንግዲህ ከትዝታ ጋር ተነጋግራ የጽናትን አባት አታላ በመጠጥ አስክራ አብራ ተኝታ ቪዲዮ ቀርጻ ልትሰጣትና በዛን አስገድዳ በላይ ላይ ሄዶብኛል ብላ ፍች ለመጠየቅ ነው እሷ ትዝታ ያሰበችው ማለት ነው። በፍጹም ግን ያሰበችው ነገር አይሳካላትም ብዬ አስባለሁ። ለጊዜው ሊሳካላት ይችላል፣ ግን ደግሞ ጽናት በጣም ጀግናና ጎበዝ፣ ጠንካራ፣ ትልቅ አይምሮ ያላት ልጅ ስለሆነች አባቷን ከዚህ ካለበት ነገር ታድነዋለች ወይንም ካለበት መጥፎ ነገር ታወጣዋለች ብዬ አስባለሁ። ፍቅሬም ደግሞ ትዝታን የቀረባት ለፍቅር ሳይሆን ይቺ ሴትዮ ወረቀቱን አምጣ እንደዚህ አድርግ እያለች ስለምትለው ማንነቷ ወይንም ፊቷ የማይታይ ከሱ ጋር አብራ ሆና ይሄን አምጣ፣ ይሄን አታድርግ፣ ይሄን አድርግ እያለች የምታዘው አለች ማለት ነው። ማን እንደሆነች ብቻ ግራ ገብቶኛል። ለሱ ደግሞ ለፍቅሬ ምኑ ናት የሚለውን ማወቅ እፈልጋለሁ ማለት ነው። በቀጣይ በደንብ አድርገን የምናየው ይሆናል። ይችም እህታችን እንግዲህ የቡና ነጋዴ ነኝ፣ ቡና የሚያስረክበኝ ሰው እፈልጋለሁ ብላ ነው እንግዲህ ወደ ጽናት አባት የመጣችው። ይሄንን ሁሉ ነገር የምታደርገው ትዝታ ስለላከቻትና በጣም ብዙ ገንዘብ ስለጠራችላት እከፍልሻለሁ ስላለቻት የጽናትን አባት አታላ ወደ አልጋ ጥላ ቪዲዮ ቀርጻ ልትሰጣት ነው ማለት ነው። ይሄ ማለት ምንድን ነው? በትክክል ሕግም እንድትፈታው ይፈርድላታል ማለት ነው። እና እናንተስ እንዴት አያችሁት? ሀሳባችሁን comment ላይ